ዘንድሮ በሚካሄደው ሀገራዊ ምርጫ የሀገርን ሰላምና የአርሶ አደሩን ተጠቃሚነት ያረጋግጣል የሚሉትን ፓርቲ ለመምረጥ መዘጋጀታቸውን የይልማና ዴንሳ ወረዳ አርሶ አደሮች ተናግረዋል።
ያው እኔ እንደ አርሶ አደር ለመምረጥ ዝግጁ ሁነን ባለው ግንዛቤ ያለን ማንኛውንም እንደ አማራ ክልል ሰላሙንና ደህንነቱን የሚያስጠብቅ፣ እንደ አማራ ክልል የልማቱን ልማት አቀፍ የሆነ መንግስት፣ ልማት አቀፍ የሆነ ፓርቲ ለመምረጥ ዝግጁ ነኝ ወይም ዝግጁ ነን።
እኛ ብቻ ጥሩ አድርጎ የሚያገለግለን መንግስት በገበያው ገበያውን በቃ ማዳበሪያ በሰዓቱ አቅርቦ እንትን የሚል ፓርቲ ቢመረጥ አሪፍ ነው ለኛ። እሱ አይነት ነገር።
እኛ ምቹ ይሁን እንጂ የፈለገውም ቢሆን እኛ ማንንም እንመርጣ ሁሉንም እንወዳለን። እኛ ብቻ ይሄ ለገበሬ የሚመች፣ ለከተማውም የሚያዝን፣ ለሁሉም የሚያዝን መሆን አለበት ትልቁ ነገር።
የግብርና ሴክተር ከዝናብ ጥገኝነት ተላቆ መስኖን መሰረት ወዳደረገ የአመራር ስርዓት ሽግግር ትርጉም ባለው ደረጃ መድረስ ይኖርበታል።
የበጋ ስንዴ ለመጀመሪያ ጊዜ ተጀምሯል። እንዳያችሁት የበጋ ስንዴ ብቻ ሳይሆን ትራክተር እዚህ ይገጣጠማል። ትራክተሩ በጣም ብዙ accessory ዎች አሉት። ድንች ይዘራል፣ ድንች ይሰበስባል። ለመጀመሪያ ጊዜ ነው ያየሁት። ጤፍ በጣም አስቸጋሪ ነው፣ የእርሻ ስርዓቱ አድካሚ ነው። ነገር ግን ጤፍ የሚዘራ፣ ጤፍ የሚኮተኩት፣ የሚያጭድ ማሽንም መገጣጠም ተችሏል እዚህ። ይሄ ለኢትዮጵያ አርሶ አደሮች በጣም በጣም ተስፋ ሰጪ ነው።
የመምረጥ መብት ግን የማንኛውም ዜጋ መብት ነው። ይሄ በሕገ መንግስቱ የተመለከተ ነው። መምረጥ መብት ብቻ ሳይሆን በሌላ በኩል ስናየው ደግሞ የዜግነት ግዴታችንም ነው እና በየደረጃው ያሉ ተመራጮችን የመምረጥና ውክልና የመስጠት ጉዳይ ትልቁ የፖለቲካ መብታችን ነው ለዜጎች እና ይሄን እድል መጠቀም በጣም አስፈላጊ ስለሆነ እኔም ዛሬ መጥቼ የምርጫ ካርድ ወስጃለሁኝ። ስለዚህ መምረጥ እችላለሁ ማለት ነው። መምረጥ ትልቁ መብታችን ነው። ትልቁ ድምፃችንን ህዝቡ ድምፁን የሚሰጥበት የሚገልጽበት መሳሪያው ነው።
የፖለቲካ ምህዳሩን ይበልጥ ከማስፋት አንጻር ሊታይ የሚገባው ሌላው ጉዳይ ከሚዲያና ሀሳብን በነጻነት ከመግለጽ ጋር ተያይዞ እየተወሰደ ያለው እርምጃ ነው። ከዚህ ጋር በተያያዘ በአንድ በኩል ስራ ላይ የነበሩ የመንግስትና የግል የህትመት፣ የብሮድካስትና የሳይበር ሚዲያዎች በነጻነት እንዲዘግቡና የህዝቡ ድምፅ እንዲሆኑ በመወሰኑ ምክንያት በጎ ጅምር መታየት ጀምሯል። በተመሳሳይ ተዘግተው የነበሩ ድረ ገጾች እና የሚዲያ ማሰራጫ ተቋማት መካነ ጦማሮች እንዲለቀቁ በማድረግ የኢንተርኔት አምደኞች፣ ጦማሪያንና የሰብአዊ መብት ተሟጋቾች ሀሳባቸውን በነፃ እንዲያንሸራሽሩ እድሉ ተፈጥሮላቸዋል።
ዛሬ በኢትዮጵያ ውስጥ የመጣው ለውጥ በትክክልም ተስፋ ሰጪ ነው። ተስፋ ሰጪም ሆኖ የተዘጉ በሮች ሁሉ ተከፍተው ነው እኛም ወደ ሀገራችን መግባት የቻልነው።
በጣም ህልም የሚመስል ነገር ነው የሚታየኝ። እንግዲህ እኔ ከ10 ዓመት በኋላ ነው ወደ ሀገር የመጣሁት። በእነዚህ በአጭር ጊዜ እመጣለሁ ብዬ አልጠበቅኩም ነበር።
ኢትዮጵያ ውስጥ ለውጥ መጥቶ እኛም ደግሞ የለውጡ አካል ሆነን ኢትዮጵያ ውስጥ ገብተን በዚህ በሚዲያ ዘርፍ ለመቀጠል እድሉ ስለተመቻቸ በጣም ደስ ብሎኛል። ቀደም ሲል በስደት ነበር የምንሰራው።
አንድ ሰው ከሚጠቀማቸው መብቶች ካሉት መብቶች ውስጥ አንዱ ዴሞክራሲያዊ መብት ስለሆነ ይህም ደግሞ የመምረጥና ከመምረጥና ከመመረጥ ውስጥ ስለሚመደብ ይህንን የምርጫ ካርድ የመውሰድ ግዴታ ስላለብኝ ነው መጥቼ ወደዚህ ልወስድ የቻልኩት።
ይሄ መብት ያው መጠቀም አለብን። ያው መብት ተሰጥቶናል። ያው እኛ አሁን ለምሳሌ እኔ እንደ አንድ ሴት መብቱ ተሰጥቶናል። መምረጥ አለብኝ። መጥቼ ወረፋ ይዤ ወስጄ መምረጥ አለብኝ።
Yaa'u akka sirna dimokiraasiisaas ta'e
በአንድ ዲሞክራሲያዊ ስርዓት ውስጥ እድሜው ከ18 ዓመት በላይ የሆነ ግለሰብ ተወካዩን የመምረጥ መብት አለው። ስለዚህ እኔም እንደ አንድ ወጣት ተወካይን ለመምረጥ የሚያስፈልገኝን ካርድ ለመውሰድ ነው የመጣሁት።
Guyyaa filannoon sun dhiyaate
በምርጫው ቀን የምንፈልገውን አካል ለመምረጥ ከምናደርገው ዝግጅት አንዱ ለመራጭነት መመዝገብ ነው። ለዚሁ ነው ካርድ ለመውሰድ የመጣሁት።